الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، حبيبنا وشفيعنا محمد بن عبد الله وعلى آله وصحبه أجمعين. أما بعد، فأيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የተወዳችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ እያልኩኝ ትምህርቴን እቀጥላለሁ። እኔንም እናንተንም ተጠቃሚ አላህ አድርገን፣ ሁላችንንም ነቢያችንን ወደው ከሚጠቀሙት ሰዎች አላህ ያድርገን እያልኩ፣ ባለፈው ስለ ነቢያችን መሐባ፣ እሳቸውን መውደድ ግዴታ ነው የሚለው ትምህርት ተመልክተናል። ዛሬ የምንመለከተው لماذا نحب رسول الله صلى الله عليه وسلم፣ የአላህን መልእክተኛ ለምንድን ነው የምንወዳቸው? እሳቸውን መውደዱ ለምንድን ነው ያስፈለገው? ለምንስ ግዴታ ሆነ? የሚለውን ጥያቄ በማንሳት እንመለከታለን። هذا السؤال لنهيج القلوب والمشاعر لهذه المحبة። ይህ ጥያቄ የሚቀርበው ለመቃወም ሳይሆን የሰዎችን ልብ ለማነሳሳት፣ ቀልባቸው የዘነጋውን እንዲነቃ ለማድረግ የሚቀርብ ጥያቄ ነው። ولنحرص على غرسها في سويداء القلوب والنفوس፣ በልባችን ላይ በራሳችን ላይ እንድናጸድቃት፣ የመሐባን ፍል በቀልባችን ላይ እንድናፈላ እንድንተክል ለማድረግ እንዳስችለን ነው ይላሉ። نعم، وتكون هي السمة والصبغة التي يكون عليها المسلم في سائر أحواله بإذن الله تعالى. أولا نحبه لأنه حبيب الله። መጀመሪያ እሳቸውን እንድንወድ ያደረገብን አንደኛው ምክንያት የአላህ ወዳጅ መሆናቸው ነው። አላህን ደግሞ መውደድ ግዴታችን ነው። አላህ የሚወደውን ነገር መውደድ አለብን። ከአላህ ውዴታ ቀጥሎ መወደድ ካለበት ነገር ሁሉ ደግሞ ይበልጥ የሚወደዱ እሳቸው ስለሆኑ ስለዚህ እንወዳቸዋለን። ወመን አሐበ አላህ አሐበ ኩለ ማ አሐበሁ አላህ። አላህን የሚወድ የሆነ ሰው አላህ የሚወደውን ሁሉ ይወዳል። ወአዕዘሙ መሕቡብን ሚነ ኸልቂ ሊላሂ ሁወ ረሱሉሁ ሰለላሁ ዐለይሂ ወሰለም። አላህ ዘንድ ከፈጠራቸው ፍጡሮች ሁሉ ተወዳጅ በላጭ ነቢያችን ናቸው። ስለዚህ እንወዳቸዋለን፣ መውደድ አለብን ነው። وقد قال عليه الصلاة والسلام: ولكن صاحبكم خليل الله، رواه مسلم، يعني نفسه صلى الله عليه وسلم، والخلة هي أعلى درجات المحبة። ስለ ራሳቸው ማነው ሲገልጡ አንድ ጊዜ በሰሃቦች ማነው መካከል ይህ ጓደኛችሁማ የአላህ ኸሊል ነው፣ የአላህ ወዳጅ ነው ብለው ራሳቸውን አሳወቋቸው። ሁላ የሚባለው ደግሞ መሐባ ከሚለው እንግዲህ በአማርኛው መግለጽ የሚቻል አይደለም፣ ትልቅ ደረጃ ያለው ነው ማለት ነው። ከሐቢብ ሁላ ማን የሚበልጠው የሚል የዑለሞች ልዩነት አለ። ነቢዩላህ ኢብራሂም በኸሊል ነው ሁላ በሚለው ነው የተወሰፉት። ነቢያችን ደግሞ ሐቢቡላህ ወኸሊሉሁ ተብለው ነው የሚወሰፉት። ሌላ ሁለተኛ እንድንወዳቸውን የሚያደርገን لأن الله أظهر لنا كمال رأفته وعظيم رحمته صلى الله عليه وسلم بأمته። ለእኛ በጣም አድርገው ማነው የሚሰጉልን፣ የሚጨነቁልን፣ የሚያዝኑልን ስለሆነ በጣም አድርገን እንወዳቸዋለን። ነቢያችን እኮ ዓለይሂ ሰላቱ ወሰላም በጣም ነው ማነው የሚያዝኑልን፣ በጣም አድርገው ነው የሚወዱን። ወሊነፍዒና ሙባዲረን፣ እኛ ለምንጠቀምበት ነገር ማነው በጣም ቀዳሚ ናቸው፣ እንድንጠቀም ጥረት የሚያደርጉልን። ወሊዐውኒና ሙጅተሂዳ ፈነሕኑ ኑሒቡ ሚን አዕማቂ ቁሉቢና። ስለዚህ ከውስጥ ማነው ልባችን ቀልባችን ማነው ነቢያችንን እንወዳቸዋለን። ورسول الله صلى الله عليه وسلم هو في هذا الجانب أعظم من رحمنا፣ እኛን ከሚያዝንልን ሁሉ አዛኝ የሚያዝኑልን ነቢያችን ናቸው። ورءوف بنا وإن كان بيننا وبينه هذه القرون متطاولة፣ በመካከላችን ብዙ ክፍለ ጊዜ ቢኖርም ግን ለእኛ አዛኝ መሆናቸውን የሚያሳዩ መላእክታቸው ትምህርታቸው ደርሶናል። አኽላቃቸው ምን እንደነበር፣ በዛ ጊዜ ማንኛ ብንገኝ ኑሮ ምን እንደሚያደርጉልን፣ እንዴት እንደሚንከባከቡን የሚያሳዩ መረጃዎች ማነው ሁሉ ስላሉ አዛኝነታቸውን በእርግጥ ተገንዝበናል ማለት ነው። ስለዚህ እንወዳቸዋለን። ወለው አረድና አምሲለተን ሊዛሊከ ጣለ ቢነል መቃሙ። ለዚህ እንደ ምሳሌ እንጥቀስ ብለን ማነው ብንነሳ በጣም በርካታ ምሳሌዎች አሉ። እስቲ እንደው በቀላሉ አንድ ሐዲስ እናንሳ። ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢሲዋኪ ዐንደ ኩሊ ሶላህ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደው ለህዝቦች ማሰቤ መጨነቄ ባልነበር ኑሮ ውዱ ባደረጉ ቁጥር ወይም ሶላት በሰገዱ ቁጥር ሲዋክ እንዲያደርጉ የግዴታ ትእዛዝ አዛቸው ነበር። ከማስገደድ እንግዲህ ያገዳቸው ምንድን ነው? እዝነታቸው ነው ማለት ነው። አዝነውልን ነው። ዋጅባት አልበዛብንም፣ ቀላሎች ናቸው። ጀዛሁላሁ ኸይረን አና ወአኒል ኢስላም። ሌላ እንደዚሁ አዛኝነታቸውን ከሚንጸባረቁባቸው ነገሮች ማሊክ ብኑ ሑወይሪት የሚባለው ሶሐቢይ ባወራው ሐዲስ ላይ የተገለጸ አለ። ሐዲሱ ረዘም ያለ ነው። እንደማንም ሀሳቡ የተወሰኑ ማነው ወጣቶች ተሰባስበው ነቢያችን ዘንድ ያው ትምህርትን ለመቅሰም ይሄዳሉ። እዛ ከሄዱ በኋላ ለተወሰኑ ቀናቶች አንድ 20 ቀን ያህል ቆዩ ከነቢያችን ጋር እየተማሩ ምን እያሉ። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ፈቀዱላቸው። ወደ ቤተሰቦቻችሁ ማነው ሂዱ፣ ኢላ አህሊኩም ፈአቂሙ ፊህም ወዓሊሙሁም። ይችን የተማራችኋትን እንግዲህ ራሳችሁን ማነው ተጥቢቅ እያደረጋችሁ ለወገኖቻችሁ ለቤተሰቦቻችሁ ደግሞ አስተምሩ፣ በጣም ቆያችሁ ናፈቃችሁ አይደል ቤተሰቦቻችሁን ብለው አሉን የሚል ሐዲስ አለ። በዚህ መልኩ ነቢያችን ዓለይሂ ሰላቱ ወሰላም ለህዝባቸው በጣም አድርገው የሚጨነቁ የሚያዝኑ ርህራሄ የተሞሉ ናቸው። ወሚን ዛሊከ ከማሉ ንሱሒ ሊኡመቲሂ፣ ነቢያችን ዓለይሂ ሰላቱ ወሰላም ህዝቦቻቸውን ደግሞ በደንብ አድርገው ማነው መክረዋል። ጥርት አድርገው ምንም ያለ ምንም ማወላወል ወይንም ለማመሳሰል ሳይሆን ነቢያችን ዓለይሂ ሰላቱ ወሰላም ማነው የሚሰጡት ማነው ምክር የእውነት ምክር ነው። ያላስተማሩት ነገር የለም፣ ሁሉን ነገር አስተምረዋል። ሐተል ኺራአ ተብሎ እንደተጠቀሰው ይሄ እናንተ ነብይ ማነው ስለ ሽንት ቤት አገባብ፣ ስለ ሰገራ አወጣጥ፣ ስለ ሽንት ቤት ስነ ስርዓት አስተምሯችኋል አይደለም ብሎ ማነው አይሁዳው እስከሚናገር ድረስ አዎ አስተምረዋል። የቀሩት ነገር የቀራቸው ነገር የለም። ይሄ ሁሉ ምንን ነው የሚያሳየው? እሳቸው ለኛ አዛኝ መሆናቸውን ነው። ሌላው ሚን ደዋዒ መሐበቲሂ ሰለላሁ ዐለይሂ ወሰለም ኸሳኢሱ ወኺሷሉሁ አልዐዚማ፣ ነቢያችን እንድንወዳቸው ከሚያደርጉን ነገሮች ነቢያችን ላይ ያሉ ጸባዮች ከሌሎቹ ነቢያቶችም ሆነ ከሌሎች ሰዎች ሁሉ የሚለዩባቸው ከባድ ከባድ የሆኑ ትላልቅ ነገሮች በሳቸው ላይ መገኘቱም እንድንወዳቸው አድርጎናል። ወኢነከ ለዐላ ኹሉቂን ዐዚም ይላል ነቢያችን አላህ ሱብሓነሁ ወተዓላ በቁርአን ላይ ስለሳቸው ማነው ሲገልጽልን አንተ በትልቅ ጸባይ ላይ ነህ። ትልቅ ጸባይ ያለው ሰው ማነው እንግዲህ ሊወደድ ይገባዋል። ወጅተመዐ ፊህ ማ ተፈረቀ ሚን ውጁሂል ፈዳኢል ወልአኽላቂ ወልመሐሲኒ ፊል ኸልቂ ኩልህም፣ በእያንዳንዱ ሰው ላይ ተበታትኖ ማነው የሚገኙ መልካም ነገሮች የሚባለው ሁሉ ነቢያችን ላይ ስብስብ ብለው ተከማችተው በአንድ ላይ ይገኛሉ። ሌላው መዛሂሩ መሐበቲሂ ሰለላሁ ዐለይሂ ወሰለም ወዓላመቱሃ የሚለውን በቀጣዩ ትምህርታችን የምንመለከተው ይሆናል። እንደማንም ነቢያችንን እንድንወዳቸው የሚያደርጉ ነገሮች በጣም በርካታዎች ናቸው። የመጀመሪያው ሐቢቡላህ የአላህ ወዳጅ መሆናቸው፣ ከዛም ቀጥሎ ለእኛ የሚያዝኑ ለእኛ የሚንገበገቡልን መሆናቸው እንድንወዳቸው ያደርገናል። እና ነቢዩን እንውደድ። ትንወዳቸው አግባብ ያለውን ውዴታ ቢዱን ጉሉዊን ወላ ተፍሪጥ፣ በጣም ታናጋንን ዝቅም ታናደርግም ደረጃቸውን የጠበቀ የሆነ ውዴታ መውደድ አለብን እያልኩኝ በዚህ ላይ የዛሬውን ትምህርቴን እጨርሳለሁ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ ሐሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።